በእኔ የሚታየኝ ግን እንደምታውቀው ስምምነት በሀገራችን ዘመዶቻችን ይነግሩናል፣ ሲታረቁ ከሆድ ሲታጠቡ ከክንድ ይሉናል። እርቅና ሰላም አንድነት ሊፈጠር የሚችለው የበደለ ክሶ የተበደለ ተክሶ ነው፣ አጥፊ ተጠይቆ። ለዚህ አሁን የሚጠየቀው ከትግሬዎቹም ከኦሮሞ በኩል ያለው እውን ሊመጣ የሚችለው የአማራውን ሕሊና ሊያሳፍር የሚችለው የችግሩ መንስኤ እውነት ነበር ወይ? ላለፉት 50 እና 60 ዓመታት ሲደረግ የነበረው እውነት አማራ በድሎ ነው ወይ? አማራ አለመበደሉን ኢሳያስ ነግሮናል። የመጀመሪያው ጠላት በአማራ ላይ ሻዕቢያና ጀብሃ እንደሆኑ ማንም ሰው ያውቃል። የዚያ ጊዜ እሱም በአደባባይ የዛሬ 7 ዓመት ይመስለኛል በፊት ባህር ዳር ድረስ መጥቶ ቀደም ሲል በውጭ ጉዳይ ሚኒስትሩ አማካኝነት አማራ ያልሆነውን ሆነ ብለን እኛ ለፖለቲካ ጥቅማችን ይበጃል ብለን በአማራ ላይ በርካታ ነገሮችን ጽፈናል፣ ተናግረናል። ያ ግን ለኛ ጥቅም ያመጣል ብለን ነው። ወዲያው ሻዕቢያ ስልጣን እንደያዘ ይህንን መናገር ነበርብን፣ ባለማድረጋችን ስህተት እና ለአማራ ከፍተኛ ስም የሰጠነው እኛ ነን ብሎ ቃል ሰጥቷል። እውነቱን ተናግሯል። ከዚያ በኋላ የመጡትም የእሱ ተከታይ ናቸው። ህወሓትም እሱ ነው፣ ኦነግም እሱ ነው፣ ኦህዴድም እሱ ነው። ስለዚህ በእኔ እምነት አማራው ትናንትና 50 እና 60 ዓመት ብቻ ሳይሆን የጋራ ጠላት ሲኖራቸው ያን የጋራ ጠላታቸው በህብረት በአንድነት ለማስወገድ የሚፈጠር ግንባር አለ። በዚያ የጋራ ጠላትን በማስወገድ ሂደት መግባባቱ አንድነቱ እየጠነከረ ከመጣ ወደ ውህደት ወደ አንድነት የሚሄዱበት፣ አለበለዚያ ደግሞ የጋራ ጠላታቸው ከመጣ የነሱ ፍላጎት ከለያየ ደግሞ እርስ በርሳቸው የሚዋጉበት ታሪክ ነው ግንባር። ስለዚህ አሁን ባለው በተጨባጭ ሁኔታ ላይ ኦሮሞዎቹ፣ ጉራጌዎቹም፣ ትግሬዎቹም ብቻ ኃይል ያለው ሰው ያጠፋናል፣ አብይ ያጠፋናል ብለው የሚያስቡ ካሉ አብይን በማስወገድ ደረጃ ላይ ግንባር መፍጠር ይቻላል። አንድ ከዚያ ደግሞ በዚያ ግንባር ደግሞ በተፈጠረው አብይን በማስወገድ ብቻ ላይ ከተፈጠረ ግንባር በስራ ሂደት አብሮ በመስራት አብሮ በመታገል እርስ በርስ የመገናኘት ሐሳብን በሐሳብ የመርዳት ነገር ይኖር ይችላል። ያንን ወደ ተሻለ ደረጃ ማሳደግ ይቻላል። ሌላው ግንባር የሚፈጠረው ድርጅቶቹ ተቃዋሚዎች አንድ ዓላማ ይዘው ዓላማችን ይሄ ነው ብለው የራሳቸው የሆነ public relation የሚሰራላቸው የራሳቸው የሌላቸው የራሳቸው መመሪያን አላገኘንም። አሁን ለምሳሌ ኦላ ምንድነው የሚያደርግ? የኦነግን ይዞ ነው የሚንቀሳቀሰው። የኦነግን ዓላማ ነው ያንን ሆኖ የኦሮሞ ለግጠለ ነው የሚለው ያ ነው ዓላማው። የፋኖዎቹ የተለያዩ ምንድነው ፕሮግራማቸው? የለም። ህወሓት አሁንም እንደዚያው የወያኔ ኤርትራ ትግራይ መገንጠል አለባት የሚል ይዞ መጥቶ የሚንቀሳቀሰው ወይስ አዲስ ሀሳብ አምጥተዋል? ይህንን በግልጽ የሚታወቅ ነገር የለም እና ወደ ህብረትም ወደ ድርድርም ወደ አንድነትም ለመምጣት የመጀመሪያ ገዢው ኃይል ሀሳባቸው የእያንዳንዱ ድርጅት ፕሮግራም ያስፈልጋል። ሀሳባቸው ምንድነው? ግባት ምን ለማድረግ የተነሱ? ስለዚህ አንድ ሊሆኑ የማይችሉትን ነገሮች አንድ ሁኑ ልንላቸዋል፣ ግን ግንባር ሁኑ ግን ማለት ይቻላል። በማን ላይ? በአብይ ላይ። እና እኔ ይሄንን አንጥሮ ማየት ያስፈልጋል ባይ ነኝ። በነ ታየ ላይ የሚነዛው እንትን ግን ታወቀብን። አብይ ኦሮሚያን ኦሮሚያ ሳናረጋት ብዙ አማራ ሳንጨርስ ሳንገድል ፋኖን ድል ሳናረግ የበለጠ ተጋለጥነ የሚለው ኃይል ነው የሚያናፍሰውና ያ ሊገርመን አይገባም፣ የሚጠበቅ ነው። ይቺ መጮህ ያስካለች ድረስ ዶሮን አርዳው እኮ ይንፈራፈራል እንዝሱ ተቆርጦ። እነዚህ እየተንፈራፈሩ ናቸው። እኔ አብይ አልቆለታል። በኔ ግምገማ በኔ እይታ አብይ ካሁን በኋላ ሰብስቦ ዛሬ እያየኸው ነው ሰኔ 30 ጨርሳቻለሁ ያለው።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ጉዳይ እንድንወያይ እንደወትሮ ሁሉ አቶ ተክሌ ሻውን ጋብዘናል። የሞረሽ ወገኔ መስራች በአማራ ጉዳይ ላይ እንግዲህ ባለፉት ዓመታት ጭምር ብዙዎች አማራንን ብለው በአደባባይ መናገር በማይፈልጉበትና በኢትዮጵያዊነት ስም አማራ እየተገደለ ቆመው በሚመለከቱበት ወቅትም አቶ ተክሌ እንግዲህ እንደ ፕሮፌሰር አስራት ሁሉ ከፕሮፌሰር አስራትም በኋላ ሲያነሷቸው የነበሩ ጉዳዮች ዛሬ የአማራ ብሔርተኝነት በተወሰነ ደረጃ እድገት እያሳየና አማራ ራሱን ለመከላከል እያደረጋቸው ያሉ ተጋድሎች ተጠናክረው ቀጥለዋል። ከጋሽ ተክሌ ጋር ዛሬ ባለው ወቅታዊ ጉዳይ እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልን ጋሽ ተክሌ፣ እንደምንሰነበቱ? እንኳን በድጋሚ ተገናኘን።
እግዚአብሔር ይመስገን ወንድሜ ሀብታሙ፣ እግዚአብሔር ይመስገን ደህና ነኝ። ለአንተም ለአድማጮችም ለረዳቶችም እግዚአብሔር ይስጥልኝ። እንኳን ደህና ተገናኘን።
ከልብ አመሰግናለሁ ጋሽ ተክሌ። እንደው ከወቅታዊ ጉዳይ እንድንጀምር በሚል ነው እንጂ መቼም አዲስ ነገር ይኖራል ተብሎ አይታሰብም። ነገር ግን በገዳማውያን ላይ የሚደረገውን ግድያ በተመለከተ እንዴት አብይ አህመድ በተቀነባበረ መንገድ ያደርግ እንደነበር፣ ብሔር ተኮር ጥቃቶችን በምን መንገድ ያቀናብር እንደነበር ባለፉት ጥቂት ሳምንታት እንኳን ጎልቶ እየተሰማ ባለበት ወቅት ትላንት ደግሞ በፓርላማ እነሱም ታጣቂ አይደብቁ በሚል ግድያውን የራሳቸውም ኃላፊነት አድርጎ ለማንሳት የሞከረበት አለ። በሌላ በኩል ያው የተለመዱ ውሸቶች ያሉ የሐኪሞቹንም ጥያቄ ተስማምተን ተለያይተናል በሚል ካድሬዎቹን ሰብስቦ ያደረገውን ንግግር በተመለከተ ያንኑ አጀንዳ አድርጎ የማውጣት ጉዳይ አለና አሁን ባለው ሁኔታ ውስጥ ሰሞኑን እንኳን ይቀርቡ የነበሩ መረጃዎችን መሰረት አድርጎ አብይ ለመለወጥ ፍላጎት አለው ወይ? እሱና እሱ የሚመራው አገዛዝ ከጀመሩበት መንገድ ከጦረኝነት ህዝብን እርስ በርስ ከማጫረስ አልፎ የተሻለ ነገር ይዞ ይመጣሉ። እንግዲህ የዓመቱ ማጠቃለያ ሪፖርት በተባለው ላይ ምንም እንኳን እሱ ጽፎ የበተናቸው ጥያቄዎች ቢሆኑም ተመልሰው የሚጠየቁት በአብዛኛው ከአብን ተወካይ በስተቀር ምናልባት አንድና ሁለት ካልሆኑ በስተቀር እንግዲህ 99% በላይ የምክር ቤቱን የተቆጣጠረ ኃይል ነውና አብይ የትላንቱን የፓርላማ ንግግርና መጪው ጊዜ ከሱ የተሻለ ነገር የሚገኝበት ነው ወይ?
አመሰግናለሁኝ። እንግዲህ አንድ ክፉ ነገር ደጋግሞ ክፋቱ ከታወቀ ሰው ደግ ነገር ይመጣል፣ የተሻለ ሀሳብ ይመጣል ብዬ እኔ አላስብም። አንድ ስህተት ይፈጽማል አንድ ሰው፣ ያ ስህተት አንድ ብቻ ሳይሆን ደጋግሞ እንደሆነ አሳይተናል። ያለፉት 7 ዓመታት የሰውዬ ራሱን ሰው ማታለል ብቻ ሳይሆን ራሱን የሚያታልል ሰው እንደሆነ ነው የሚረዳው። ዛሬ እንደምታስታውሰው ነዳጅ ተገኘ ብሎ ህዝቡን ሲያስወርቅ የምናስታውሰው ነው። ጋዝ ተገኘ ብሎ ሲል የነበረ ሰው እናስታውሳለን። እዚያ ደግሞ ወደብ አገኘን ሲለን የነበረ ሰው ነው። ኢትዮጵያ ራሷን ምግብ ታቻ ላብና ተርፋለች፣ ስንዴ በስንዴ ሆነና ሲለን የነበረ ሰው ነው። ግን ዛሬ 30-40 ሚሊዮን ህዝብ በላይ ጥገኛና ረሃብተኛ ነው እና እኔ ከሱ ሪፖርት የምጠብቀው የለም። የዚህ ግዳጃውን በተመለከተ ሆን ብሎ እሱ ነው የሚያስገድላቸው። እንግዲህ ተደጋግሞ ይነገራል ለእናቶቻችን አባቶቻችን፣ ቀጣፊ ሰው ስትረታ በወንድሙ በእህቱ ነው ይባላል። ባለበት አብሮ ባለበት በቅርብ በዘመዶቹ በአብሮ አደጎቹ ነው የምትረታው። ውሸታም፣ አጨርባሪ፣ ገዳይ፣ ቀጣፊ መሆኑን እዚህ ላይ ስመኘውን እንዴት እንዳስገደለ ዛሬ እየተነገረን፣ አጣየን የመጀመሪያውን ወረራ እንዴት አድርጎ እሱ አቀነባብሮ እንዳስወረረ በተከታታይ 10 ጊዜ መግለጫዎች የራሱ ሰዎች እየነገሩን ባለበት ጊዜ እነ ጀነራል አሳምነውን እነ አምባቸውን እነ ጀነራል ጻረን እንዴት አድርጎ እንዳስገደለ በሴራ የአብረ የቅርብ ሰዎቹ እየነገሩን እያለ አንድ ሳይሆን እንደምታውቀው ምስክርነት በሶስት ይጸናል ይባላል። ሶስት ሰው ምስክርነት የጸና ነው ይባላል። ይኸው ታዬ ደንደአ በአግባቡ ነግሮናል። ሚልኬሳ ነግሮናል። ልደቱ ነግሮናል። ማነው ገዱ ነግሮናል። ይሄ ሁላ የእሱ የቅርብ ሰዎች አብረው የሰሩ የነበሩ ሰዎች የቀሩ ደግሞ የኢትዮጵያን ፖለቲካ የሚከታተሉ የነበሩ ሰዎች እንደነበሩ እናውቃለን። እና ይህ ሰውዬ ኢትዮጵያን እያጠፋ መሆኑን አብረው ያሉት ሰዎች የእሱ አጋሮቹ ከእሱ የተሻለ የፖለቲካ ተሳትፎ የነበራቸው ሰዎች ነግረውናል። እና እነዚህን የዝቋላን መነኮሳት አባቶቻችንን ዛሬ አይደለም ከዚህ በፊት ደጋግሞ አቃጥሎታል። ገዳሙንም በሽፍታ አለባቸው ሽፍታ ያስጠጋሉ በሚል ሰበብ ደብረ ኤልያስን 500 ሰዎችን እንደገደለ እናውቃለን። በአጠቃላይ የኢትዮጵያን የአማራን የሆነ ነገር ነባር ባህልን፣ ነባር ታሪክን፣ ነባር እሴትን፣ ኢትዮጵያዊነትን ያቆላለፉ ነገሮችን የማጥፋት ዓላማ ይዞ የመጣ ሰው ስለሆነ ከዚያ ላይ ይቻላል እና እኔ አልተለወጠም። ከባብ እንቁላል እርግብ አይጠበቅም። ስለዚህ የሰውዬ ሲፈጠር እባብ ነው። ኢትዮጵያና ኢትዮጵያዊነትን ለማጥፋት የመጣ ሰው ነው። ከሱ ሐሳብ ከሱ ንግግር አንድ ጥቤት ነገር ትዝ አትለኝም። እኔ አንድ ጥሩ ምሳሌ እንደው ሊሆን የሚችልህ አንድ በሀገራችን በጣም የሚታወቁ ሰው ነበሩ። እንደው በጣም በጣም ታሪክ አዋቂ። አንዱ ልጃቸው ትንሽ የዘመኑ ነገር ሆኖባቸው ያስቸግራቸዋል እና አንድ ቀን አንተ እንዲህ አደረክ እንዲህ አደረክ እንዲህ አደረክ ይሉታል። አይ አላደረኩም አላደረኩም አልኩ ይላቸዋል። አይ ልጅ ካንተ እኮ ቅንጣት ታክል ሀቅ ብትገባ ካፍህ እትፍ ነው የምትላት ነው። ስለዚህ ከአብይ ውስጥ አሁንም ይሄ ነው እውነት ነገር ከሱ አንደበት ይወጣል ብሎ መጠበቅ ቅድም እንዳልኩ ከእባብ እንቁላል እርግብ መጠበቅ ነው። ስለዚህ እኔ ካለፈው የተለየውን አላየሁትም። ያው እንደምታያቸው የተሰባሰቡ ሰዎች ብልጽግና የሚሉ ናቸው፣ የሚያጨበጭቡ ናቸው። እሱ ያለውን አሁን ለምሳሌ እንደው ካሳቀኝና እንደው እንዴት አድርጎ እንደተረጎመው በልደቱ የጠራውን ስብሰባ እንዴት አድርጎ እንዳሳቃቸው ትክክል ናቸው። እኔን አስደስቶኛል አለና ኋላ ደግሞ ምን አለ? መደመር ነው መደመር in action ነው ያሳዩን። እኔ ያልኩት ይህንን ነበር ካለ በኋላ ደግሞ ግን እነዚህ ሰዎች እኮ አይገናኙም፣ ባዶ ባዶ ቀፎ ናቸው፣ ድምጽ ብቻ ናቸው። ይህንን ብሎ ካሰበ ይሄ ሰውዬ ለምን ኢንተርኔት ዘጋ? ባዶ ናቸው፣ አይሰሙም፣ ፍሬ ነገር የላቸውም ካለ ኢንተርኔቱን ልቅ መልቀቅ ነበረበት፣ ዩቲዩቡን ልቅ ማድረግ ነበረበት፣ ህዝብ እንዲሰማው ማድረግ ነበረበት። እንደገና ደግሞ ወደ ከተም ተገንቶ ተገብዞ ነበር፣ እሱ መገኘት ነበረበት። ይህንን እንኳን የጠየቀ ሰው የለም። እንዲህ እንግዳ ለምን አደረግ? ከነዚያ ውስጥ እንዲህ ካለ የኔን ሐሳብ ነው መደመር ማለት ይሄ ነው ካለ ለምን ዘጋ? ለምን አልተገኘም ብሎ የሞገተ ሰው አልተገኘም። እንደው ባጭሩ እኔ የአብይ በኢትዮጵያ ላይ የተጫነ መከራ ኢትዮጵያን ሊያጠፋ የመጣ እያጠፋት ያለ ጣሊያን እንደሱ አልሰራም። ጣሊያን መንገድ ሰርቶልናል። የምታውቀው አሁን ሊማ ሊሞን የምታውቀው የትግራይን ተራራ አስቸጋሪ የሆነ ከመቀሌ አንስተህ ደሴ አድርጎ የሚገባውን አስቸጋሪ መንገድ የሰራልን እሱ ነው። አዲስ አበባ የምታውቀው እንደ ፒያሳ፣ እነ ካሳንቺስ፣ እነ ፖፑላር የምትላቸው ጅማ ነው ጎንደርን ትላልቅ ነገር ጥሎ ሄዷል። በዚህ ሰውዬ ምን የሚታሰባል? ውሸት ነው የሰራው የሚላቸው ነገሮች እና እኔ አብይ ላይ ተስፋ የሚያደርግ ሰው ካለ አብይ ማንነት አብይ ላለፉት 7 ዓመት የሰሩት ነገሮች መረዳት ያልፈለገ ሞኝ፣ አብይ በለሰ ሞኝ ሰው ብዬ ነው የማስበው። እና እኔ ምን ነገር አልጠብቅም። ሁሉም ሐሰት ነው፣ ውሸት ነው። አንድ የተሻለ ነገር የለም። ቅጥፈት ነው። የዓለም ባንክ የሚያሳየው መረጃ፣ የዓለም IMF የሚያሳያቸው መረጃዎች እሱ ከሚለው ተቃራኒዎች ናቸው እና እድገትም የለ፣ ልማትም የለ፣ ስንዴም የለ፣ ጋዝም የለ። እና ይሄ ጋዝም የለ ስል ኢትዮጵያ ተፈጥሮ ሀብቷ የላትም እያልኩ አይደለም፣ አላወጣው እንዲህ ነው የማየው እሱን እና የሚጠበቅ ነው። ከኔ በኩል አዲስ ነገር አላየሁም ሪፖርት።
ከልብ አመሰግናለሁ። በውይይታችን መግቢያ ማንሳት ነበረብኝ። እንግዲህ ዛሬ በአሜሪካ የነጻነት ቀን ነው። ያው የአሜሪካ ነጻነት እንግዲህ ከነሱ አልፎ እዚህም በስደት ለመጣው ጭምር የተረፈ ነው። በዓሉን እያከበሩ ላሉ እንኳን አደረሳችሁ ማለት እንፈልጋለን። ጋሽ ተክሌ በተለይ እንግዲህ ቀደም ሲል አንስተውታል። አሁን ከዚህ በኋላ አብይ የቁጥር ጉዳይ ካልሆነ በስተቀር አማራን ለማጥፋት ያለው ፍላጎት በምን ደረጃ እንደሆነ ዛሬ አይደለም ስልጣን ላይ በወጣ ማግስት ገና ኦህዴድ ሳይፈርስ በፊት የነበረው አመለካከትና በአደባባይ ሲናገራቸው የነበሩ ነገሮች ናቸው ምስክርነት እየተሰጡ ያሉት። ነገር ግን በተለይ አቶ ታዬ እንግዲህ የሰላም ሚኒስትር ዴኤታ፣ የኦሮሞ ብልጽግና ፓርቲ ከፍተኛ አመራር፣ በኋላም የክልሉ ምክር ቤት አባል የነበረ ነው። ከፍተኛ የሆነ የመንግስት ባለስልጣን ነው። በሱ ደረጃ የሚሰጥ ምስክርነት፣ ሌሎቹም እንግዲህ እነ አቶ ገዱም የሰጧቸው፣ ጀዋርም በበኩሉ ታዬ የተናገረው ነገር ምንም አዲስ ነገር እኮ አይደለም። ሁሉም የኦሮሚያ ባለስልጣናት ስለ አማራ የሚናገረው በግልጽ ነው የሚናገረው፣ ለሌሎቹም እየሄደ ይሄን ነው የሚለው በሚል እንግዲህ ከነ ዶክተር ሚልኬሳ ጀምሮ ያንን ምስክርነት የሚያጠናክር ነገር ነው እየተሰጠ ያለው። በግለሰቦቹ ላይ የሚነሳ ነገር የትኛውም ነገር ትላንት ይሄን አቋም አራምዷል አራመደም የሚለው ሌላ ጉዳይ ሆኖ ነገር ግን አደባባይ የተናገሯቸው እውነቶችን ተከትሎ በተለይ አቶ ታዬ በመጨረሻው ላይ ቀደም ሲል እርስዎ አንስተውታል፣ እንደ ኑዛዜ የሚቆጠረው ቃሉ ላይ የትብብር ጉዳይ አንስቷል። ከዚህ አጣብቂኝ ውስጥ እንዴት እንውጣ፣ አብይና ስርዓቱን ለመገርሰስ እንዴት ይደረግ የሚለውን ድንበር አልፎ ለመነጋገር ለመተማመን የሚቻልባቸው ሁኔታዎች አሉ ወይም? ምክንያቱም በኦሮሞ ፖለቲካ ልሂቃን በኩል ከታዬ ምስክርነት ጀምሮ እነዚህ ነገሮች እየመጡ ያሉት ዝም ብሎ አይመስለኝም። መጀመሪያ አብይ ተደግፎ የሚሄድበትን ነገር እየተሄደ በዝምታ በአንድም ሆነ በሌላ መንገድ ትብብርም አለ። አንዳንዶቹም ደግሞ በግልጽ በነበሩት ቀውሶች ላይ ምን አይነት ሚና እንደነበራቸው የሚታወቅ ነው። ነገር ግን ያ መንገድ አላዋጣም፣ እኛን ይጠቅማል ያልነው ሰውዬ እኛንም እየገደለ ነው፣ ሌላውንም እየገደለ ነው፣ ስለዚህ መተባበር አለብን የሚል ግልጽ ጥያቄ እየቀረበ ነውና እርሶም ደጋግመው አንስተዋል። የኦሮሞ ፖለቲካ ልሂቃን፣ የትግራይ ፖለቲካ ልሂቃን አሁን ከገባንበት አጣብቂኝ ውስጥ ለመውጣት ቆም ብሎ ማሰብ ያስፈልጋል የሚል ጥሪ ሲያቀርቡ ነበር። ከዚህ በኋላ እንዴት መተማመን መፍጠር ይቻላል? እንዴት አብሮ መስራት ይቻላል? የጋራ ጉዳይን የጋራ ህልውና አደጋን እንዴት ማስወገድ ይቻላል? ጋሽ ተክሌ።
ይሄ ሀብታሙ በጣም ሰፊ እና መሰረታዊ ጥያቄ ነው ያነሳኸው። ለዚህ ጥያቄ በርካታ ምሁራኖችን የተለያየ ዲሲፕሊንን የተመሳከሉ ስነ ልቦናውን፣ የፖለቲካ ባህሉን፣ እሴቱን፣ ታሪኩን፣ ኢኮኖሚውን፣ ማህበራዊንና social ኡን በሚገባ ያጠኑ ያወቁ ሰዎች ሊመክሩበት የሚገባ እና ዘዴ ሊዘየድለት የሚገባ አስማሚ የሆነ ሰነድ ሊወጣለት ይገባል ብዬ አስባለሁ። እኔ በእኔ የሚታየኝ ግን እንደምታውቀው ስምምነት በሀገራችን ዘመዶቻችን ይነግሩናል። ሲታረቁ ከሆድ ሲታጠቡ ከክንድ ይሉናል። የእርቅና ሰላም አንድነት ሊፈጠር የሚችለው የበደለ ክሶ የተበደለ ተክሶ ነው፣ አጥፊ ተጠይቆ። ለዚህ አሁን የሚጠየቀው ከትግሬዎቹም ከኦሮሞ በኩል ያለው እውን ሊመጣ የሚችለው የአማራውን ሕሊና ሊያሰፍር የሚችለው የችግሩ መንስኤ እውነት ነበር ወይ? ላለፉት 50 እና 60 ዓመታት ሲደረግ የነበረው እውነት አማራ በድሎ ነው ወይ? አማራ አለመበደሉን ኢሳያስ ነግሮናል። የመጀመሪያው ጠላት በአማራ ላይ ሻዕቢያና ጀብሃ እንደሆኑ ማንም ሰው ያውቃል። የዚያ ጊዜ እሱም በአደባባይ የዛሬ 7 ዓመት ይመስለኛል በፊት ባህር ዳር ድረስ መጥቶ ቀደም ሲል በውጭ ጉዳይ ሚኒስትሩ አማካኝነት አማራ ያልሆነውን ሆነ ብለን እኛ ለፖለቲካ ጥቅማችን ይበጃል ብለን በአማራ ላይ በርካታ ነገሮችን ጽፈናል፣ ተናግረናል። ያ ግን ለኛ ጥቅም ያመጣል ብለን ነው። ወዲያው ሻዕቢያ ስልጣን እንደያዘ ይህንን መናገር ነበርብን፣ ባለማድረጋችን ስህተት እና ለአማራ ከፍተኛ ስም የሰጠነው እኛ ነን ብሎ ቃል ሰጥቷል። እውነቱን ተናግሯል። ከዚያ በኋላ የመጡትም የእሱ ተከታይ ናቸው። ህወሓትም እሱ ነው፣ ኦነግም እሱ ነው፣ ኦህዴድም እሱ ነው። ስለዚህ በእኔ እምነት አማራው ትናንትና 50 60 ዓመት ብቻ ሳይሆን አጼ ልብነ ድንግል ሽምብራ ኮሬ ድል ተደርጎ ከሽምብራ ኮሬ ከሸዋ እምብርት ተነስቶ ኤርትራ ደባርዋዶ እስከ ከሞተ ጊዜ በኋላ እሱን ተከትሎ ግራኝን ተከትሎ የመጡ ሰዎች ያጠፉት ነገድ ጎሳ አማራ እንዳይመጣ ያደረገበት ውድመት በኢትዮጵያ ባህል፣ ኢኮኖሚ፣ ሃይማኖት ላይ የደረሰው ውድመትና ጥፋት በጠፉ ነገዶች ላይ ከሱ ቀጥሎ ሰርጸ ድንግል ማዕከላዊ የሆነ የኢትዮጵያ መንግስት ከሸዋ ነቅሎ ጎንደር ሲወስድ መልካም መልካሙን መሬት የምታውቀውን ከእንጦጦ በታች በለው ወይም ከአዋሽ በመለስ ያለውን መሬት ወራሪዎቹ እንዲይዙት አደር ሆኖ ቀረ። መልካቱን የያዙት። ከዚያ በኋላ እየመጣ ያለው እየተደመረ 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 የመጣ አማራን ኢትዮጵያን ኢትዮጵያ ያሰኙ ነባር እምነቶችን ሃይማኖቶችን የማጥፋት ሂደት ነው የታየው። ስለዚህ ይህንን ከመሰረቱ ከታሪካችን ተነስተን እውነቱ ተነግሮ ይሄ ጠፍቷል፣ መነሻው ይሄ ነው የችግሩ። ይህንን ዛሬ መረጃዎቹ እንዳሉ ናቸው። የሮማን ፕሮቻስካ መጽሐፍን የምታየው ነው። የኪሲንጀርን የኢትዮጵያን ውጭ ፖሊሲ የምታየው ነው። እነዚህ ሁሉ አማራን አጥፉ የሚሉ ናቸው። እነዚህ ወገኖች በእነዚህ ኃይሎች ተደርበው መጥተው ነው አማራን እያጠፉ ያሉ። አማራን ብቻ ሳይሆን ኢትዮጵያነትን አንድ የሚያደርጉ መልካም እሴቶችን፣ መልካም ግንኙነቶችን፣ መልካም አብሮ የመኖርን ባህል ያጠፉት እነዚህ ናቸው። ስለዚህ በዚህ ላይ ይህን ተከትለው የመጡ ኃይሎች ትክክል አይደሉም ብሎ በእውነተኛ ነገር ላይ ተመስርተን ይህንን አምኖ ግራ ቀኙ አምኖ ይሄ ስህተት ነበረ፣ ስለዚህ ወደፊት እንዴት እንኖራለን የሚል ሲነሳ አንድ አብሮ ለመኖር ምክንያት ፈጠራል። የመጣው ታሪካዊ ተሸክመናቸው የመጡ በደሎች አሉ። እነዚያን በደሎች አማራው ዝም ብሎ ኖሯል። አሁን ግን በዛበትና ነው ያነሳው። ይህ እነዚህ ጥያቄዎች መልስ ይፈልጋሉ። በአማራ የቀሩት ውሸት ነው። አሁን ኦሮሞዎቹ የሚሉት የኢትዮጵያ ታሪክ 100 ዓመት አይሞላውም፣ ምኒልክ ነው፣ ምኒልክ ባሪያ አድርጎናል ነው የሚሉት። ከዚያ በፊትሳ እነሱ ምን ሰሩ? ኦነግ ህወሓቶቹ የሚሉት ይህንን ነው። ኢትዮጵያና ኤርትራ የተፈጠሩት አንድ ዘመን ነው። ይሄ የኤርትራ ትግል ከየት ቤት በሚለው መጽሐፍ ላይ መለስ ይህን የኢትዮጵያን ታሪክ አንቀበልም፣ በውሻ ደብተሮች በቡችላ ደብተሮች የተጻፈ ታሪክ ነው፣ ኢትዮጵያና ኤርትራ አንድ ቀን የመጡ ናቸው ብሎ ውሸት ነው የጻፈ። ዓለም የመሰከረውን ከ3000 ዘመን በላይ የቆየን ታሪክና ህግና ስርዓትን ሃይማኖትና ክብረ ነገስትን ክብረ መንግስትን ፊደልን ቋንቋን ስርዓትን መድቦ እስከ ድረስ ያደረሰን ሀገርና ህዝብ ያንን መካድ አሁን ላለንበት ጥፋት አድርሶናል። ያንን አምነው ሲቀበሉ የኢትዮጵያን ታሪክ አምነው ሲቀበሉ ኢትዮጵያ እንዴት መጣሽ ብለው ሲቀበሉ ነው። ይህንን ይቀበላሉ ወይ? ይህንን አንቀበልም እንደሚሉ እርግጠኛ ነኝ። ሌላው ግን ድርድርና ሰላም ልታመጣ የምትችለው በመመኘት አይደል። ሰላምና ድርድር ቅድም እንዳልኩት እውነት ከሆነ ለሀቅ ከሆነ ተደራደረ ከሆነ ያነፈሩ ሰዎች ጥፋተኞች አጥፍተዋል። በመሰረቱ ባለፈው ታሪክ የኛ ዘሮች እንዲያደርገዋል። አማራ ሄደ ተፈጥሮበታል፣ ተፈናቅሏል። የሀገር ስሞችን ያላግባብ ተቀይረዋል፣ ተለውጠዋል። ይሄም አማራ አጠፋ ለመለም አሁን ቅርብ ጊዜ አንድ የአዳም ይሆናል አርቲስት ቲቪ ካናዳ ያለ ሰውዬ ማንን ይጠይቀው ነበር? ፕሮፌሰር ኤፍሬም ይስሐቅን ይጠይቀው ነበር። በ58 በ57 የፊደል ሰራዊትን ሲጀመር እነዚህ ዛሬ Point Four የሚባለው ኋላ USAID የተባለው ነው ለመርዳት አማርኛ ፊደላችሁን በላቲን አድርጉት ብለው ነበረ እና ከዚያም የተወሰኑ ሚኒስትሮች ተስማምተው ነበረ። ንጉሰ ነገስቱና የተወሰኑ መሪዎችን ይሄ እኮ የኛ መለያችን ነው፣ አየህ እንዴት ሊያጠፉን እንደመጡ ይሄ ገና የመጀመሪያ ጊዜ ይሰማል፣ ይሄን መረጃ ሰማን። እንደዚህ ያሉ ኢትዮጵያዊነትን መሰረት ያደረጉ ነገሮችን ነባሮችን ምዕራባውያኖቹ ከአድዋ በተለይም ከአድዋ ድል ጋር ተያይዞ የመጣባቸው ቁስል ያንን ለመበቀል ያደረጉትን የኛዎቹ የውስጦቹ ኦነግ በለው ኦህዴድ በለው ህወሓት በለው የምትለው ተቀበለና አስተጋባ። ያ ስህተት ነው ብለው ሲያምኑ የመጣንበት ጉዞ ትክክል አልነበረም፣ በውጭ ኃይሎች ግፊት ነው የመጣ ነው ብለው ሲያምኑ ለእውነት ሲመጣ አንድ የመቻቻል ነገር ይፈጠራል ብዬ አምናለሁ። ይሄ ካልሆነ ግን ዓለም እስካሁን የምትገዛው በኃይል ነው። አንደኛው ጠንካራው ኃይል እንግዲህ ጠንካራው ስል ጥሩ የሚያስብም ጠንካራ ሊሆን ይችላል፣ መጥፎ የሚያስብ ህወሓት መጥፎ አስቦ መጣ። 27 ዓመት ሙሉ አድርጎ ሄዷል። ኦነግም መጥፎ አስቦ መጣ። ይኸውን ስልጣን ይዞ እያፈረሰ በኃይል ነው እነዚህ ነገሮች የመጡት። ስለዚህ እኔ ወደፊት የሚመጡ ኃይሎች ከየትኛውም angle ይምጣ የሚመጣ ኃይል እውነትን ኢትዮጵያ ትቆማለች ብሎ ሲያስብ እና ያን ሐሳቡን በኃይል አስወገደለ ሲል የግድ ኃይል የማይገዛው ነገር የለምና አንድነት ይፈጠራል ብዬ አስባለሁ። እና እኔ አሁን እነዚህ ኃይሎች ከአማራው ጋር አንድነት ፈጠር የሚሉ ኃይሎችም የአማራውን ታሪክ አማራው ለኢትዮጵያ አንድነት ለኢትዮጵያ ሕልውና በሁለንተናዊ መልኩ አገርን በመጠበቅ በማስጠበቅ ደረጃ ሕግና ስርዓትን በመስራት ደረጃ ቋንቋን ቀርጾ በማድረግ ደረጃ የምትላቸው መንግስትን መንግስት ሊያደርጉ የሚችሉትን ነገሮች በማቆየት ደረጃ የተጫወተው ሚና አምነው ተቀብለው ከዚያ ባለፉት 450 ዓመታት ድረስ ለተፈጠረ ጉዳይ ትክክል አለም የተጓዝንበት ብለው አምነው የሚመጡ ከሆነ እኔ ነገሩ ቀላል ይሆናል። አለበለዚያ ግን እኛ ያልነው ይሆናል። እስከ ድረስም እንደዚህ አድርገናል ቆይተናል፣ አሁን በዚያው እንቀጥላለን፣ አማራው ኢትዮጵያ ሊሆን አይችልም የሚሉ ከሆነ እንዳልኩት ሊሳካ አይችልም። እና እኔ ጥሪው መጥፎ ነው አልልም። ምንጊዜም ከየትኛውም አቅጣጫ ጥሪው መቀባቱ ጥሩ ነው፣ መደመጡ ጥሩ ነው፣ መሰማማቱ ጥሩ ነው እላለሁ። ለዚህ ግን እውነተኛ ሰዎች የሚያስማማን ሀቅ ነው፣ የሚያስማማን እውነት ነው፣ የሚያስማማን ተጨባጭ መረጃ ነው። ይሄ ጠላቶቻችን እንደነ ሮማን ፑስካ የመሳሰሉት መጽሐፍ የጻፉትን እንደነ ዮሐን ክራፍ የጻፉትን እሱን እንደ መጽሐፍ ቅዱስ አይተን የምነሳ ከሆነ ሊያስማማን አይችልም፣ አንድ ሊያደርገን አይችልም። አንድ የሚያደርገን አያቶቻችን፣ ቅድመ አያቶቻችን፣ አባቶቻችን የሰሩት ነባራዊ ሁኔታ የቆየንበት ልምድ፣ ባህል፣ ቋንቋ፣ እሴት ላይ ተመስርተን ሲሆን ነው። ለዚያ ደግሞ ክፍት ሲሆኑ ነው። ስለዚህ ይህንን ደግሞ ትውልዱ ተጽዕኖ ማሳደር የሚችለው ኃይል እውነቱን ሲያው ከዚህ ከተራው ፕሮፓጋንዳ ከዚህ ከጥላቻው ወጥቶ የትኛው ነው እውነቱ፣ እስኪ የትኛው ነው ሰነዶቹ ለኔ የተባሉበት የትኛው ነው እውነቱ ብሎ ሲረዳ ከራሳቸው ከስም ጀምሮ ለምሳሌ ኦሮሞዎቹ ዛሬ በጥንት ስማቸው ከመገናኛቸው ከአማራው ጋር ከመገናኛቸው በፊት የተገናኙት እኮ ከሶማሌዎችና ከባንቶች ጋር እና ያንን ስም አማራ ሰጥቷል የሚሉት ስህተት ነው። አንደኛ ማንም አልሰጣቸው የራሳቸው ስም ነው። ሁለተኛ አማራ አልሰጣቸውም፣ በራሳቸው ስም ነው የተጠቀሙት። ያንን ውሸት ሲያስወግዱና በውሸት ስማቸውን እንኳን ይሄ የኛ ስም አይደለም ነው ቅድም ያልኩ ጀርመን ዮሐን ክራፍ የሰጠን ስም ነው የኛ አባቶች የሰጡት ስም አይደለም ብለው ከዚህ ሲጀምሩ ነው። የውሸት ስም አይደለም። ጀርመን የሰጣቸውን ስም የኛ ስም ብለው እንዴት ብሎ ነው? እኔ ለድርድር ተቀመጡ በመጀመሪያ በስም ተደራደር ነው የምለው በስም። እና እኔ ይሄ እውነት መምጣት አለበት። ጥሪው መልካም ነው፣ ግን ጥሪው ድርድር ሊመጣ የሚችለው ሁለቱም ተበደል በእነሱ በኩልም እውነት ተበደል ደርሶባቸዋል። ምን ፈጸመባቸው? አማራው ነው የፈጸመባቸው በደል ከተባለ ያስ በደል የኢትዮጵያ ብቸኛ ነባራዊ ሁኔታ ነው ወይ? የዚያ ጊዜ እንደተደረገ ተደረገ የሚባለው ነገር ነው ወይ? ቀዳማዊ ሥላሴ ለዚያ ጥሩ አላደረጉም ወይ? ቀዳማዊ ሥላሴ ከነሱ የተሻለ ኦሮሞ ነን ካሉ ኦሮሞነት የለባቸውም ወይ? የኢትዮጵያ መሪዎች ከሁሉም የተወለዱ አይደሉ? እና የቀረውን እንተው። መንግስቱ ኃይለማርያም የቅርብ ጊዜ ነው፣ ከትናንት ወዲህ ነው። እሱ 100% በአባቱ ኦሮሞ ናቸው፣ በእናታቸው አማራ ነው የሚሉት። ስለዚህ እነሱን እኮ አልተቀበሉ የኛ ናቸው አላሉም እኒህ ሰዎች። እና እውነቱን ተቀብሎ ካልተሄደ በስተቀር ሰላምና ድርድር ሊመጣ አይችልም። እኔ ሰላምና ድርድር በሀቅ ላይ የተመሰረተ ድርድር ሲመጣ ነው እና በዚህ በኩል ሀቅ ታሪክ መሰረት ሲነጋን ነው። ያ ተክዶ ግን መስማማት ይቻላል ብዬ አላምንም። የሚያመጣው በየትኛው በግራ በቀኙ ሰላም ያልገዛውን ኃይል ይገዛዋል። ስለዚህ የጠነከረ ኃይል ይህን አንድነት ያመጣዋል። ኢትዮጵያ ይሄ በሀገራችን የተከሰተ ነው። ዘመነ መሳፍንት እናውቀዋለን። ለ70 ዓመት ሙሉ ተከፋፍሎ ሲዋጋ ነበር የኖረው። አንድ ሰው ተነስቶ ነው አንድ ያደረገው። ከዚያ በኋላ ያየናቸው ይሄ ነው። በኢትዮጵያ ፖለቲካ ታሪክ ደግሞ እኔ አንድ መወያየት ያለበት ፖለቲካ ታሪካችን የፖለቲካ ባህላችን ማወቅ አለብን ብዬ አስባለሁ። እንደው በየትኛው ፖለቲካ ታሪካችን በሰላምና በስምምነት እኮ አልተቋጭ አንዳቸው ቀዳማዊ ሥላሴ እኮ ከአጎታቸው ከአክስታቸው ልጅ እኮ ከኢያሱ ጋር መግባባት አልቻለም። ከአማታቸው ጋር መግባባት አልቻለም። ምኒልክ ከወንድሞቻቸው ጋር እኮ አልተግባቡም። ሰው ወደ ከመቅደላ መጥተው ሲመጡ በኃይል ነው እና ማንም ቴዎድሮስ ብትጀምር ከቴዎድሮስ ጋር በኃይል አምጥቶ ነው አንድ አደረገ። ከቴዎድሮስ በኋላ የቀጠሉት ንጉስ ወልደ ተክለ ጊዮርጊስ በኃይል ነው። ከዚያ በኋላም እሳቸውን በድግ አድርጓቸው አማቻቸው የእህታቸው ባል አጼ ዮሐንስ በኃይል ነው። ከአጼ ዮሐንስ እንደምታውቀው አፄ ዮሐንስ መተማ ላይ ሲሞቱ የአፄ ዮሐንስ ሰራዊቶችን ተደጋ ሁለት ጊዜ ራስ መንገሻ በአፄ ምኒልክ ላይ አመጹ። እሱም በኃይል ነው። ከዚያ በኋላ አፄ ምኒልክም መጡ፣ እሳቸውም በኃይል ነው። ከዚህ ከኛም ጊዜ ናትሎና ህወሓት የገዛ ወንድሞቻቸውን አርደው TLF የሚባሉትን ከዚያ በኋላ ህንፍሽፍሽ ነበር የሰነፋቸው ጊዜ መክራች በኃይል አንበርክከው ከዚያ በኋላ በኃይል ሲመጡ ነው። ሻዕቢያ ጀብሃ ሻዕቢያ አጥፍቶ ነው። ከዚያ በኃይል አንበርክኮ ነው እያልክ ስትመጣ በድርድር የኢትዮጵያ ፖለቲካ ባህል ወደ መሃል መጥቶ አያውቅም። ወደ መሃል የሚያወጣው ኃይል ነው። እኔ የሚታየኝ ይሄ ነው። ወደፊት ይሄ ይመጣል፣ ሁልጊዜ ይዘለቃል ወይ ሁልጊዜ ይሄ ሊባል ይችላል። ግን ነባራዊ ሁኔታ ከዚያ ይመጣል ወይ ካልነ እኔ ባህላችን ታሪካችን የግድ ይስበናልና እኔ እንደው አስረዘምኩብህ። ሰላም መጠየቁ እንዳልኩት እንዴት መገናኘት ይቻላል? በሀቅ ላይ ታሪክን መሰረት ያደረገ የኢትዮጵያን ነባራዊ ታሪክ የኢትዮጵያን ባህል ቁሳዊ የሆኑ ነገሮች አሉ። ያ ላይ ተመስርቶ ያን በመቀበል ኢትዮጵያዊነትን በመቀበል በኢትዮጵያዊነት ደግሞ ስንቀበል ደግሞ ለኢትዮጵያነት ዳብር መቀጠል ትልቁን ድርሻ ያቀበለው ማን ነበር? ባለፉት 60 ዓመታት ድረስ ምን ተፈጸመበት? የተፈጸመበት ምክንያት ታሪካዊ መሰረት አለው ወይ ተጨባጭ ነው ብሎ ያንን አፍታቶ ያለፈው ባለፈ ይብቃ፣ ለወደፊቱ ግን እንደዚህ እንሁን የሚል ሐሳብ ከሁለቱም side ሲመጣ እኔ የዛ ጊዜ ድርድር ይፈጠራል ብዬ አስባለሁ። እንዲህ ነው የሚታየኝ።
ከልብ አመሰግናለሁ ጋሽ ተክሌ። ግን አንዱ ጉዳይ በአንድ በኩል አሁን እንኳን ሰሞኑን የተጀመረችውን እንቅስቃሴ ተከትሎ ምንም እንኳን አብይ አህመድ ጦርነት ይቁም ሲባል ኢንተርኔት እስከ ማጥፋት የተሄደበት በማህበራዊ ሚዲያ ፈቀላጤዎቹ በኩል ምን አይነት ዘመቻ ሲደረግ እንደነበር በአይናችን ያየነው ነገር ነው። እሱ ብቻ አይደለም። የአብይ አህመድ የኮሚኒኬሽን ሚኒስትር የተባለው በአማራ ክልል የአማራ ብልጽግና በሚባለው ኮታ የተመረጠው እጅግ በጣም ለአማራ ሕዝብ ጥላቻ ካላቸው የኦሮሞ ብልጽግና ፓርቲ አመራሮች መካከል ለገሰ ቱሉ እሳትና ጭድ የሚለውን እንግዲህ ጌታቸው ረዳ የዛሬ 7 ዓመት አካባቢ አማራና ኦሮሞ ህወሓት የሰራውን አጥር ግድግዳ በመጣስ ወጣቶች መተባበር ሲጀምሩ እሳትና ጭድ እንዴት አብሮ ቆሙ የሚል ነገር አለ። በውጭ ሀገርም የነበሩ ትብብሮች አሉ። ቀደም ሲል አብይ አህመድ ስልጣን ላይ በወጣ ማግስት ኦሮሞ ከዚህ በኋላ የሚቃወምበት ምክንያት የለም፣ እኛ እኮ ኢትዮጵያን ሆን ብለን አሳንሰን ኦሮሞ ኦሮሞ ስንል የነበረው አላማችንን ለማሳካት ነው ብሎ ከኦነግ ታጣቂዎች አመራሮች አንዱ በኋላም በሳውዲ አረቢያ የኢትዮጵያ አምባሳደር የነበረውና አማራ ተኮር ሃይማኖት ተኮር የሚደረጉ ጭፍጨፋዎችን ሁሉ አዲሱን ስርዓት ለማዋለድ ደም ይፈሳል ልጅ ሲወለድ የታወቀ ነውና ይሄ መደበኛ ነው ያለው ሌንጮ ለታ ጭምር ሌንጮ ባቲ ጭምር የተናገረበት ሂደት አለና ምናልባት የማያስማሙ ጥያቄዎችን ሁሉ አንድ ቦታ አምጥቶ በአንድ ቀን ውይይት በአንድ ሰሞን ውይይት መፍታት ይቻላል ወይ? ደረጃ በደረጃ አሁን የህልውና ስጋት አለብን። መጀመሪያ ትግራይ ላይ የተዘመተ፣ ኦሮሚያ ላይም የተወሰነ ነበር። ከዛ በኋላ ደግሞ አሁን አማራ ላይ የተዘመተ ነው በሚል አሁን የአማራን ቁስል የመቀበል ነገር እውቅና የመስጠት ጉዳይ አለ። አሁን ኢትዮጵያ አንዱ ትልቁ ችግር ኦሮሚያ ክልል እየሞተ ያለውን ሰው እንዳልሞተ ወይም አይቶ እንዳላየ መሆን፣ አማራ ክልል ወይም በአማራ ላይ የሚደረገውን ጭፍጨፋ አይቶ እንዳላየ መሆን፣ ትግራዩም የራሱን ብቻ ካልሆነ በስተቀር በሌላው በኩል እየደረሰ ያለውን ጉዳት ያለማየት ጉዳዮች ነበሩ። አሁን የህወሓት ጦርነቱን አብይ አህመድ ሆን ብሎ ጎትቶ ወደ አማራና አፋር ክልል ሲያስገባ ህወሓት የሰራውን ብልግና ከማይካድራ ጀምሮ የሰራውን ጭፍጨፋ ወደ ጎን አድርጎ የትግራይ genocide ብቻ ማውራት የሚፈልግ የትግራይ ፖለቲካ ልሂቃን እዛ ሀገር ላይ ለውጥ ለማምጣት ከሌላው ጋር እንዴት ይተባበራል የሚለው በጥያቄ ይነሳል። ኦሮሚያ ክልልም የነበረው አካባቢ እንደዛ ነው። የኦሮሞ ፖለቲካ ልሂቃን በአንድም ሆነ በሌላ መንገድ የነበረው ነገር ላይ የነበራቸው ተሳትፎ አለ። ያ ወደፊት የተረጋጋ ነገር ሲመጣ የህልውና ጥያቄያችን ሲፈታ የሽግግር ፍትህ ያስፈልጋል፣ በህግ የሚያስጠይቀን ነገር ካለ እንጠየቃለን እያሉ ነው። ይሄ ባለበት ሂደት ውስጥ አሁን ከነ አቶ ገዱ ጀምሮ የሚነሱ ጉዳዮች እንደዚህ ናቸው። እነዚህ ጉዳዮች ባሉበት መንገድ የጋራ የህልውና ስጋት አለብን። አብይ አህመድ እድሜና ጊዜ በተሰጠው ቁጥር ተራ በተራ ያጠፋናል፣ እያጠፋን ነው፣ ከፍተኛ የዘር ጭፍጨፋ እየተፈጸመ ነው፣ የጦር ወንጀል እየተፈጸመ ነው ተብሎ እርስዎና ሌሎችም እኛም ጭምር ላለፉት 7 ዓመታት ስንናገረው የነበረውን ነገር ነው ዛሬ አደባባይ አውጥተው ለነዚህ አጀንዳዎች እውቅና መስጠት። የዘር ጭፍጨፋ አልተደረገም ወይም ሲደረግ እያየ አይቶ እንዳላየ የሚሆን ኃይል ልክ ነው። አማራም ዘሩ እየተጨፈጨፈ ነው፣ በማንነቱ እየተገደለ ነው፣ እንደውም አማራን አጠፋለሁ ብሎ አብይ አህመድ እስከ መናገር የደረሰበት ምስክርነት እየተሰጠ ሁሉንም ጥያቄዎቻችንን በአንድ ጊዜ ካልተመለሱ በሚል የህልውና ጉዳይ ቅድሚያ መሰጠት የለበትም ወይ? አሁን በሚያስማሙ ጉዳዮች መነጋገር አማራ የራሱን እጣ የራሱን እድል መወሰን የሚያስችል የተቀናጀ ትግል አድርጎ የራሱን መብት የሚያስከብርበት ልጆቹን ወደፊት ማውጣት በ83 እንደተደረገው ሽግግር ወይም አብይ አህመድ ሲወጣ እንደነበረው ኦሮማራ የእሱን ወደ ስልጣን የሚያወጣ ፈረስና ጋሪ ሳይሆን ሁሉም እኩል መብቱ የሚከበርበት የፌዴራል ስርዓት እውን የሚሆንበት ሂደት ውስጥ ከመድረስ በፊት ይሄንን የህልውና ፈተና እንዴት እንለፈው፣ ይሄኛውን ወቅት እንዴት እንነጋገር የሚለውን እንዴት እዚህ ወቅት ላይ እንተማመን የሚለው ላይ መነጋገር አይገባም ወይ?
በጣም ጥሩ ጥያቄ ነው ሀብታሙ። ቅድም አጠቃላዩን ነው የተናገርኩት። አሁን ባለው ሁኔታ ላይ እንዴት መደረግ ይቻላል? መቼም ድርድር ሁሉንም በአንድ ቀን በአንድ ቦታ አታረገውም። ደረጃ በደረጃ ቅደም ተከተል ትሰጣለህ። የኃይል አስተላለፍን ታያለህ። እኔ አሁን ባለው ሁኔታ ታየ እንደሚሉት እውነት ከሆነ አሁን በኦሮሚያ ክልል ውስጥ የአብይ ታዛዥ ሆኖ ግድያ የሚፈጽመው ይሄ ኬንያ ነው ማን ነው ኮሬ ምናምን የሚባለው ቡድን እውነትም የአብይ ስም የወጣለት የተለየ ቡድን ከዚህ ከኦላ የተለየ ስም ሰጥቶ የሚያደርጋቸው ቡድኖች እውነት ለኢትዮጵያ አንድነት ከኦነግ ፍላጎት ማነው ሌንጮ ባቲ ካለው ሐሳብ የተለዩ በኢትዮጵያ መኖር እምነት እንጠብቃለን እና አብይ ሁላችንም አጥፊ ነው ብሎ የሚያምን የኦሮሞ ኃይል ካለ ይሄ እንደምታውቀው በየትኛውም ሀገር በየትኛውም ጊዜ ግንባሮች ይፈጠራል። አንድ ግንባር የሚፈጠረው አንድ ዓላማ አንድ ግብ የያዙ አይደለም። ግንባር የሚፈጠረው ምንጊዜም የተለያየ ዓላማና ግብ ኑሯቸው ግን የጋራ ጠላት ሲኖራቸው ያን የጋራ ጠላታቸው በህብረት በአንድነት ለማስወገድ የሚፈጠር ግንባር አለ። በዚያ የጋራ ጠላትን በማስወገድ ሂደት መግባባቱ አንድነቱ እየጠነከረ ከመጣ ወደ ውህደት ወደ አንድነት የሚሄዱበት፣ አለበለዚያ ደግሞ የጋራ ጠላታቸው ከመጣ የነሱ ፍላጎት ከለያየ ደግሞ እርስ በርሳቸው የሚዋጉበት ታሪክ ነው ግንባር። ስለዚህ አሁን ባለው በተጨባጭ ሁኔታ ላይ ኦሮሞዎቹ፣ ጉራጌዎቹም፣ ትግሬዎቹም ብቻ ኃይል ያለው ሰው ያጠፋናል፣ አብይ ያጠፋናል ብለው የሚያስቡ ካሉ አብይን በማስወገድ ደረጃ ላይ ግንባር መፍጠር ይቻላል። አንድ ከዚያ ደግሞ በዚያ ግንባር ደግሞ በተፈጠረው አብይን በማስወገድ ብቻ ላይ ከተፈጠረ ግንባር በስራ ሂደት አብሮ በመስራት አብሮ በመታገል እርስ በርስ የመገናኘት ሐሳብን በሐሳብ የመርዳት ነገር ሊኖር ይችላል። ያንን ወደ ተሻለ ደረጃ ማሳደግ ይቻላል። ሌላው ግንባር የሚፈጠረው የለም ፈጥሮብናል የተባለው አሁን ወያኔ ሲመጣ ታስታውሰዋል። እስከ 72 ድረስ ብቻውን ነበር የመጣው። ከዚያ በኋላ ወደ አማራ ክልል ሲመጣ ግን አስፈለገው። ኢህዴንን ሰበሰበና እናንተ የአማራ ክንፍ ናችሁ አለ፣ በራሱ አደረጋቸው። እዚያ ደግሞ የተማረኩትን ኦሮሞዎች ሰበሰበና ኦህዴድ ነው አላቸው። አዲስ አበባ ሲገባ ደግሞ ለደቡብ አለና ኢህዴን ውስጥ የነበሩትን የደቡብ ሰዎችን ካሱ ኢላላን ምስለኔ አድርጎ እንደከፈተ እናስታውቃለን። ስለዚህ ያ ሴራ ነበርን፣ የአይነት ግንባር እኔ ሴራ ነበረ። ኢትዮጵያ ለዚህ ያደረሰው ያ ሴራ። እኔ ወደፊት የሚፈጠረው ግንባር ግን ነገ ጠዋት የሚፈርስ የእምቧይ ካብ ግንባር ሳይሆን ይህ ግንባር አሁን የኢትዮጵያ አጥፊ ኢትዮጵያኖችን አንድነት አጥፊ በሆነው ኃይል ላይ ግንባር ተፈጥሮ በሂደት ግን ኢትዮጵያ እንዴት እናስተዳድራታለን፣ ኢትዮጵያ እንዴት ትቀጥላለች የሚለውን በሰከነ መንገድ በሩጫ በሴራ ወይም አቅም ባላቸው ሰዎች ለጊዜው ጉልበት ፈጠሩ ሰዎች ላይ ሳይሆን እውነተኛ የሆነ ይህንን በኢትዮጵያ ውስጥ እንዴት ያለ reconciliation ሊፈጠር ይችላል። ይሄ የተለያዩ ሀገሮች ተደርገዋል። ከነዚያ experience ተወስዶ እንዴት ነው የሽግግር ፍትህ ሊገኝ የሚችልበት፣ የሽግግር ፍትህ እንዴት ይመጣል፣ ሽግግሩ ፍትህ እንዴት ነው ሊመጣ የሚችለው፣ ምን ምን ነው መወሰድ ያለባቸው፣ እነማን ናቸው የተበደሉት፣ በደሉ እንዴት መካካስ ይቻላል የሚለው በዝርዝር ተጠንቶ ዓለም አቀፍ እውቅና ባለው ኃይል ላይ ሲፈጠር ያ ኢትዮጵያን የሚፈጠረው መንግስት የኢትዮጵያን ችግር ወደፊት እንዳይሽር እንዳያመረቅዝ አድርጎ ለመስራት ይመቻል ብዬ አስባለሁ። በአጭር ጊዜው ግን በአሁኑ አብይን ዓላማ የተረዱ አብይ እስካሁን በሰባት የሰራቸው የሚያውቁ ሰዎች any ግንባር ሊፈጥሩ ይችላል። ግንባር እንዳልኩ በጊዜያዊም ሊፈጠር ይችላል፣ በዓላማ ላይ በጋራ ጥላት ላይ ሊፈጠር ይችላል። የጋራ ጥላትን ለማስወገድ ከዚህ አንጻር ሊፈጠር ይችላል። በዚያ የተፈጠረው ግንባር ግን እየቆየ በመግባባት ሰላማዊ በሆነ መንገድ ወደፊት ኢትዮጵያ አንድ ሆና ካለፈው ስህተቶቿ ካለፈው ታሪኮቿ ላይ መልካም መልካሙን በመውሰድ መጥፎ መጥፎ ሊያስወግድ የሚችል የሽግግር ፍትህ በአግባቡ በተወሰኑ ሰዎች ሴራ ሳይሆን ዓለም ታዛቢ ያለበት እስካሁን በዓለም ላይ የታዩ ሽግግር ሂደቶችን መልካሙን በማዳበር ጉዳት ያስከተሉትን በመታ ለምሳሌ ደቡብ አፍሪካ ወስደው እያፋገ ነው ዛሬ። ይህን መንግስቱ ኃይለማርያም ሲናገር ሰምተህ እንደሆነ ማንዴላ ተሳስቷል፣ የገባበት እንትን ጥቁሮችን ነፃ የሚያወጣ አይደለም ነበር ያለን። አሁን ያየን ነው እያፋገ እንደሆነ እንረዳለን። አሁን በቀደም እዚህ ሀገር ሄዶ ስንት ሰዎችን ማነው ስደተኛ እንደተቀበለ ነጮች ተገደሉ፣ በነጮች ላይ ዘር መስፋት ደረሰበት ብሎ ያለቁትን ጥቁሮች እንደምንም ሳይቆጥር ነጮች ተነኩ ብሎ የዚህ ሀገር መንግስት ሰዎች እንደሰጠ ጥገኝነት እንደሰጠ እናስታውሳለን። በአንድ ቀን እንደዚያ እንዳይሆን ወደፊት ሊያወጣ ጅራት ሊያወጣ የማይችል ነገር ላይ የሰላማዊ ሽግግር ፍትህ ሊሰራበት ይሄ ነው እንግዲህ የአማራ ምራው በለው የትግሬውን በለው ያሉት ምሁራኖች ናቸው። ፊደል ገብቶናል፣ ዓለም እናውቃለን፣ ፖለቲካ እናውቃለን የሚሉ ሰዎች ሊሰሩት የሚገባው ይሄ ነው። እንዴት ነው ወደፊት ሊመጣ የሚችለው? ዝም ብሎ አሁን እከሌ መጣልህ ቁራጭ ወረቀት ማናባቱ ገደል ገባ ማጫወት ሳይሆን እኔ ወደፊት እንዴት ይደረጋል የሚል መሰረታዊ ስራ መሰራት አለበት ያስባል። እና እንዳልከው ደረጃ በደረጃ ነው እንጂ በአንዴ ሁሉንም ጥያቄዎች ሊፍታት ያስቸግር ይሆናል፣ ያውሰበስበዋል ብዬ አስባለሁ። ሀሳብህን እጋራለሁ። እና አሁን ባለው ግን በጦርነት ላይ ያሉት ለምሳሌ የኦነግ ሰዎች ካሉ ብረት ካነሱ፣ ህወሓቶቹ ብረት ካነሱ ፋኖ ጋራ ለፋኖ እንትን መሆን የለባቸውም። ቢቻል አሁን እንደተባለው ግንባር ቢፈጠር የኛ ነገር እከሌ ከከሌ ጋር እኮ አይፈጠርም ለምን ይደረጋል ሊል ይችላል። ይሄ ፖለቲካን አለማወቅ ነው። እኔ ከከሌ ጋር አቅምህን እየለየህ ከማን ጋር እሄዳለሁ የሚለውን የታጋዮቹ ፍላጎት ነው። ስለዚህ ግንባር እንኳን ባይፈጠር ህወሓቶቹ ጠላታችን አብይ ነው እንጂ ከአብይ ጋር ነው የምንዋጋ ከፋኖ ጋር አንዋጋም ብለው በራሳቸው ክልል ራሳቸውን ካጸዱ እነዚህ አሁን የኦነግ ኃይሎች እኛ ጠላታችን አብይ ነው ከፋኖ ጋር አንዋጋም ክለው በራሳቸው ቃል ገብተው እንኳን መሳሪያቸውን በአብይ ላይ ካዞሩት almost ያለ ጽሁፍ ግንባር ተፈጠረ ማለት። ያንን ግን ወደ ኋላ ደግሞ እያደጉ ሲመጡ ሁለቱም ወደ ያያቸው ወሳኝ ቦታዎችን እያዩ ሲመጡ የግድ 4 ኪሎ ሁለት ሰው ሶስት ሰው ሊቀመጥባት አይችልም። አንድ ሰው ነው ሊመራ። ለዚያ ላይ አንድ ድርጅት ነው ሊሆን የሚችለው። ይህንን እንዴት እናድርገው? በሂደት ሊመጣ ይችላል ብዬ አስባለሁ። እንደዚያ ነው የሚታይ።
ከልብ አመሰግናለሁ ጋሽ ተክሌ። እንግዲህ በአንድ በኩል አሁን አማራ ሲጨፈጨፍ አብሮ ከአብይ ጋር በአንድም ሆነ በሌላ መንገድ አብይን አማቻችን ነው የተለያየ መንገድ እየተሰጠ የራሱን ጥቅምን እያሰላ ከአብይ ጋር የሚገረደው ኃይል ሁሉ ዛሬ አማራ እየተገደለ እንደው ለይስሙላ እንኳን አማራ ጭፍጨፋ ይቁም ብሎ ይሄንን ስርዓት መቃወም ያልቻለ በአማራ ስም እንግዲህ ጠመንጃ ከታጠቁት ባንዳ ሚሊሻና አድማ ብተና ያልተለየ አመለካከት ያለው በዛ ደረጃ ከዚህ ስርዓት ጋር የሚገረድ ኃይል እንዲህ አይነት ትብብር ጥሪዎች ሲቀርቡ እንዲህ አይነት እንቅስቃሴዎች ሲደረጉ ደግሞ አሁን አቶ ታዬና ዶክተር ሚልኬሳ የሚናገሩት ነገር ላይ እንግዲህ መቼም ስንል የነበረው ነገር ነው። አብይ አህመድ በኦነግ ሸኔ ስም ሰው አደራጅቶ እንደሚጨፈጭፍ ስናገር የነበረውን የዛሬ አመት ከምናምን አካባቢ ሮይተርስ ኮሬ ነጌኛ በማን እንደተቋቋመ ምን እንደሚሰራ ከነ በቴ ኡርጌ ግድያ ማግስት ያወጣው መረጃ አለ እና አጫሉ ግድያ ሌሎቹን እንዴት እንደነበር የሚታወቅ ነው። አሁን የአጫሉ መገደሉን ተከትሎ ሻሸመኔ ላይ ሁሉ ጭፍጨፋ ሲደረግ የሻሸመኔ ከንቲባ ለሽመልስ አብዲሳ ሲደውል አርፈተኛ ተብሎ ያንን ጭፍጨፋ ሲያደርጉት የነበረው ነገር ነው። አሁን ከፈረሱ አፍ እንስማ ተብሎ እነዚህ ሰዎች ሲናገሩ ደግሞ በአንድ በኩል ለአማራ ተቆርቋሪ ነን የሚሉ ግለሰቦች ይሄንን ለማጥላላት የአብይን አጀንዳ ለማስፈጸም አንዳንዶችም በየዋህነትና የነገውን ፖለቲካ አሻግሮ ባለማየት የሚያደርጉት መቃወም አለ። በሌላ በኩል ደግሞ አብይና የአብይ የሚዲያ ሰራዊትም እነዚህን ግለሰቦች ማጥላላት ላይ የተወሰኑበት ሂደት አለና እነዚህ የሚነገሩ እውነቶችን አሁን የተያዙ አቋሞችን አይቶ አይ እከሌ እንደዚህ ብሏል ትላንትና በዚህ መንገድ ነው ሄደው በሚሎ የነገን ማበላሸት ይገባል ወይ? እንደተባለው በየአቅጣጫው እንግዲህ አንዴ ከአብይ ጋር ይታኮሳል፣ ደግሞ እንደገና ሌላውም እርስ በርስ የሚዋጋበትን ነገር ለማስቀረት የሚቻልበት እድል እያለ ተመልሶ ከዛ አዙሪት ውስጥ እንዳይወጣ የሚደረጉ ነገሮች አሉ። በአንድ በኩል የኦሮሞም አካባቢ ለኦሮሞ ሕዝብ ተቆርቋሪ መስሎ አብይን የመደገፍ ነገር፣ ለአማራውም አካባቢ ደግሞ ለአብይ ለአማራ ተቆርቋሪ መስሎ አብይን የመደገፍ፣ ከህወሓቶችም አካባቢ እንዲህ አይነት ነገር ከትግራይ አካባቢ እየመጣ ነው። አሁን ሰሞኑን የምናያቸው መቃቃሮች ከአብይ ጋር የተሰለፈ ኃይል የሚያደርጋቸው እንቅስቃሴዎች አሉና ከዚህ አጣብቂኝ ውስጥ የኢትዮጵያ የፖለቲካ ልሂቃን እንግዲህ ትግራዩም፣ አማራውም፣ ኦሮሞውም፣ ጉራጌውም ሌላውም ከእንዲህ አይነት ቅርቃር ውስጥ እንዴት መውጣት ይቻላል? የነገውን አሻግሮ ማየት ላይ ሁልጊዜ አንዳንድ እርምጃዎች አሁን ግንባር ይፈጠር ብለው ስለተነሳ ዘመቻ የመፍጠር የማጥላላት ነገሮች ጉዳዮች አሉና ይሄንን እንዴት መራመድ ይቻላል?
እኔ አንደኛውን የሚለይህ ፖለቲከኞቹና ተከታዩ ህዝብ መሪና ተመሪው የተደባለቀበት ነው የምታየው። ለዚህ የምንረዳን የዘመኑ ቴክኖሎጂ ረዳ። ከኋላው አንድ ሰው ሳይኖረው እንደ ድርጅት የሚናገር ሰው ታገኛለህ። ከኋላው አንድ የጠራ ፕሮግራም ጽፎ አላማ ይሄ ነው ይህን ተከተሉ ሳይል እዚህ ውጣ እዚህ ውራ ይሄን የሚሉ ሰዎችን ታገኛለህ። ስለዚህ አሁን ታየንና ሚልኪያስ ያገውትን ነገሮች የሚያካክሱ ሰዎች ለእኔ የተገዙ ሰዎች ናቸው። ሰዎቹን አሁን ትክክል ናቸው፣ አጥፍተዋል፣ አላጠፉም። እኔ እውነተኛ ሆተ ከሆነ ትናንትና ባጠፉት ጥፋት ሽግግር ፍትህ ላይ የሚባል ሲፈጠር ሊጠየቁ የሚችሉ ናቸው ብዬ ነው የማምነው። የተናገሩትን ግን እኔ ከፈረስ አፍ ሰማን እንጂ አዲስ ነገር ቀድመን ስንናገር ነበር፣ ቀድመን ጽፈናል። የተደረገው ይሄ ነው። አሁን የናምባቸውን ግድያ በዝርዝር አብይ እንትና አክሱም ደርሶ ደብረ ጽዮንን አናግሮ ከተመለሰ በሳምንት ውስጥ ነው ግድያ የተፈጸመው። የዚያን መረጃዎች በማመሳሰል አቀራረቡን በአንድ ቀን ሁለት ቀን እንዴት ይደረጋል፣ መፈንቅለ መንግስት አለም ይሄ የአብይ ሴራ ነው ብዬ በጽሁፍ በትኛለሁ። ሰው እንዳትበት ከማንም በፊት ይህንን አድርጌያለሁ። ቡቸ የማይቻል ሊሆን የማይችል የማይመስል ነው። ምክንያቱም ዶክተር አምባቸው serious የሆነ አቋም ይዞ ነበረ። መጀመሪያው ህገ መንግስቱ አያስፈልገንም፣ ህገ መንግስቱ ህዝቡ በፈለገው የተሰራ አይደለምና መለወጥ አለበት፣ ህዝቡ በፈለገው መለወጥ አለበት የሚል ቃል ሰጠ። ይህንን አብይ አልፈለግም። በአደባባይ የአብኑ ልጅ አሁን የታሰረው ሲጠይቀው ለአንድ ክልል ብለን ህገ መንግስት አንቀይርም። ይሄ ለሁለቱ አለመቃቀራቸው የሚያሳይ ነበር። ስለዚህ አምባቸው potential እንዳለው ተረዳ። እነዚህን ሰዎች ቀላቅሎ ማጥፋት ነበረበት። ተራ በተራ ገድለዋል። ይሄ እውነት ነው። ይህንን ነው የሚነግረን የበሰሞኑ ዜና። ያጣየ ተደጋግሞ ተደጋግሞ የተነገረ ነው። ሆን ተብሎ መንግስት ነው ያን ያህል ከተማ ሲለቀቅ አራት ጊዜ ሲደረግ አንድም ሰው ሆዶ ትክክል ጠፋ አልተባለም። ይሄ የመንግስት ሴራ ነው ብለን ተናግረን ከትግራይ ለቀኩ ብሎ ጦሩ አትዋጋ እያለ አማራን ክልል እንዳለ እንዳደቀቀ ደጋግመን ጽፈናል፣ ደጋግመን ተናግረናል። የዛ ጊዜ ህዝቡ አይሰማም ነበር። ስለዚህ ዛሬ የራሱ አብረው ያሉ ሰዎች ሲናገሩ ትናንት ስንል የነበረውን ሀቅ ተናገሩና እውነቱን አብረው ውስጥ የሰሩ ሰዎች ሲናገሩ ከመቀበል ፈንታ ይህንን የሚያጣጥሉ ሰዎች የሚከፈላቸው ጸረ አማራ የሆኑ ሰዎች የአብይ መኖር የኢትዮጵያ መፍረስ ለነሱ ሰርግና ምላሽ የሆኑላቸው ሰዎች ናቸው። እኔ ያንን ሰው ይቀበለዋል ብዬ አላምንም ቢሉትም፣ ምክንያቱም የሁላ ሰው እየተናገረ አብራ ሰው እየተናገረ ያን ውሸት ነው ብሎ ማጣጣል እንደው ብለና ካልሆነ በስተቀር ያ ነገር የሚያካክሰው ነገር የለም፣ አይካካሰም። እውነት ነው። አሁን ሰዎቹ ለኔ ጥያቄ ቅድም ጋር የሚያያዘው እኒህ ሰዎች ኃይል አላቸው ወይስ ግለሰቦች ናቸው? አየህ፣ እሱ ነው አሁን ግንባር ለመፍጠር ለመተባበር ሀሳባቸው ጠንክረው ወጡ። ይህን ሀሳባቸውን ገዥ አላቸው። እንደዚህ እንዲህ ያለ ሀሳብ በተለይ በኦሮሞ ተቃራኒዎች በኩል ውስጥ አላቸው፣ ተከታይ አላቸው ወይ ነው። ተከታይ ካላቸው እኒህ ሰዎች ጋራ ግንባር መፍጠሩ የሚከብድ አይመስለኝ። ያ ድርጅት ይዞ አሁን የተባለውን ቀና ሀሳብ የሰውዬ ተሳስቷል፣ ተጓዘበት ትክክል አይደለም፣ አማራው ዛሬ ዘር ማጥፋት ተስቦታል፣ በአማራው ብቻ ሳይሆን በኦሮሞ እየተደረገ ነው፣ በአፋሩ ላይም እየተደረገ ነው፣ በሶማሌ ላይ እየተደረገ ነው፣ ተባብረን እናውጣ የሚል ኃይል ይዘው ከሆነ እንዳልኩ ይሄ ይደረጋል። ግን ግለሰቦች ናቸው፣ በግለሰብ ያውትም ብለዋል። እውነት ነው ውሸት ነው የሚያረጋግጠው ህዝብ ነው። እውነት ነው፣ ነባራዊ ሁኔታ ነው። አዎ እየነገረን ነው። አሁን የስመኘውን ግድያ ስትመለከት፣ የእናምባቸውን ግድያ ስትመለከት፣ ወሎ ሄዶ የተናገረውን ስትመለከት ምናምን ስላቸው ይሄ የአብይ ሴራ እንደሆነ ይታወቃል። ስለዚህ እኔ እነዚህኞቹን ጉዳዮች ለአንድነት እንዳይመጣ ሀቆቹን ተድበስብሰው እንዲቀሩ የሰውን አመለካከት እንዳልኩ ሁሉም ፖለቲከኛ ሆኗል፣ ሁሉም ተንታኝ ሆኗል፣ ሁሉም እንደዚህ ነው ባይ ነው ባይ ነው። ይሄ ያስቸገረው ድርጅቶቹ ተቃዋሚዎች አንድ ዓላማ ይዘው ዓላማችን ይሄ ነው ብለው የራሳቸው የሆነ public relation የሚሰራላቸው የራሳቸው የሆነ የሌላቸው የራሳቸው መመሪያን አላገኘንም። አሁን ለምሳሌ ኦላ ምንድነው የሚያደርግ? የሆነ ግን ይዞ ነው የሚንቀሳቀሰው፣ የሆነ ግን ዓላማ ነው፣ ያንን ሆኖ የሆነ ለግጠለ ነው የሚለው ያ ነው ዓላማው። የፋኖዎቹ የተለያዩ ምንድነው ፕሮግራማቸው? የለም። ህወሓት አሁንም እንደዚያው የወያኔ ኤርትራ ትግራይ መገንጠል አለባት የሚል ይዞ መጥቶ የሚንቀሳቀሰው ወይስ አዲስ ሀሳብ አምጥተዋል? ይህንን በግልጽ የሚታወቅ ነገር የለም እና ወደ ህብረትም ወደ ድርድርም ወደ አንድነትም ለመምጣት የመጀመሪያ ገዢው ኃይል ሀሳባቸው የእያንዳንዱ ድርጅት ፕሮግራም ያስፈልጋል። ሀሳባቸው ምንድነው? ግባት ምን ለማድረግ የተነሱ? ስለዚህ አንድ ሊሆኑ የማይችሉትን ነገሮች አንድ ሁኑ ልንላቸዋል፣ ግን ግንባር ሁኑ ግን ማለት ይቻላል። በማን ላይ? በአብይ ላይ። ከዚያ በኋላ እርስ በርሳቸው ሊዋጉ ማለት እና እኔ ይሄንን አንጥሮ ማየት ያስፈልጋል ባይ ነኝ። በነ ታየ ላይ የሚነዛው እንትን ግን ታወቀብን። አብይ ኦሮሚያ ሳናረጋት ብዙ አማራ ሳንጨርስ ሳንገድል ፋኖን ድል ሳናረግ የበለጠ ተጋለጥነ የሚለው ኃይል ነው የሚያናፍሰውና ያ ሊገርመን አይገባም፣ የሚጠበቅ ነው። ይቺ መጮህ ያስካለች ድረስ ዶሮን አርዳው እኮ ይንፈራፈራል እንዝሱ ተቆርጦ። እነዚህ እየተንፈራፈሩ ናቸው። እኔ አብይ አልቆለታል። በኔ ግምገማ በኔ ጌታ አብይ ካሁን በኋላ ሰብስቦ ዛሬ ጃ የሆነው ሰኔ 30 ጨርሳቻለ ያለው እንትን የሱ ሰራዊት በሄደበት ቦታ ላይ እሳት ውስጥ እንደገባ ጅማት እየተቆማተረ ወደኋላ እየተጓዘ ነው ወደፊት አለ እና እኔ የጊዜ ጉዳይ ካልሆነ በስተቀር አብይ ወደኋላ ሊመጣ አይችልም። እነዚህ ሰዎች ደግሞ የሚያጣጥሉት አብይን ሰው ለማድረግ ነው። ከነዚህ እኔ ብዙ አይጠበቅም ባይነኝና እኔ የሚደንቅ አይደለም። እኔ ትግሉ ተያይዟል። አሁን የተባሉት የታየ አይነት ሰዎች በሁሉም የኦሮሞ የታየን ፍላጎት የሚገዙ ሰዎች አሉ ወይ? የሚልኬሳን ሀሳብ የሚገዙ ሰዎች አሉ ወይ? እነሱ ተደራጅተዋል ወይ? ይሄ ነው ጥያቄ መቅረብ ያለበት።
ፕሮግራማቸው ያ ነው የሚያደርጋቸውና ግን በአብይ ጠላታችን ላይ ነው፣ በአብይ ላይ ግንባር ነፍጠር፣ አብይን ማስወገድ እኔ አንድ የሆኑ ኃይሎች ሊያደርጉት የሚችሉ የጊዜያዊ የወታደራዊ አንድነት ግንባር ማለት ወታደራዊ ግንባርን ሊፈጠር ይችላል። ይሄ የዓለም ሳይንስ የሚያስተምረን ነው። እንደዚያ ነው የማየው ወንድሜ ሀብታሙ።
ከልብ አመሰግናለሁ ጋሽ ተክሌ። አንዱ እንግዲህ በተለይ የመተማመን ጉዳይ ነው። ያው ያለፈው ያለፍንበት ሂደት ይታወቃል። ህወሓትም ስልጣን ላይ እንዲወጣ በኢህአዴግ የሚለውን ፈረስ ሲጠቀም ያን የትሮይ ፈረስ በቅንነት ልክ ነው ዲሞክራሲ ይመጣል፣ ደርግ ከደርግ የተሻለ ስርዓት ይመጣል በሚል ብዙዎቹ የአማራ ልጆች ናቸው እንግዲህ ህወሓትንም አዝለው ያስገቡት። በኋላ አይ የለም ብቻችንን የመጣ ነው ከኛ በስተቀር ጀግና የለም የሚል ፉከራ ነበር። አብይ አህመድም ወደ ስልጣን የመጣው እንግዲህ ኦሮማራ የሚለው ጥምረት በአማራ ወጣቶች የፋኖ እንቅስቃሴ፣ በኦሮሞ ወጣቶች በዛ ጊዜ የነበረው የቄሮ እንቅስቃሴ፣ በጉራጌም በኩል እንዲሁ ዘርማ እንቅስቃሴዎች ነበሩ። ይሄንን ጠልፎ እንግዲህ ወደ ላይ ወጣውም ኃይል ለውጥ አመጣለሁ የሚል ፍላጎት ነበር። ያው ዛሬ እነ አቶ ገዱ ሲናገሩ እንደሚሰማው በህይወት ተርፈው ምስክርነት እየሰጡ ነው። ምንም እንኳን ሰኔ 15ን በተመለከተ ዛሬም በይፋ ለመናገር ፍላጎት ያላቸው ባይሆንም የአብይ ሴራ ምን እንደነበር ቀደም ሲል ልክ ደሴ ላይ ከደመቀ መኮንን ጋር ስብሰባ አድርጎ እኛ በጀት ስንመድብ አማራ ልዩ ኃይል ያሰለጥንበታል በሚል የበጀትና የልማት ጥያቄ ሲቀርብ እንዴት ለማጥላላት እንደሞከረ ቅዳሜ ዕለት፣ እሁድ ደግሞ አክሱም ነበር። በሳምንቱ ነው እንግዲህ በሳምንቱ ቅዳሜ ነው ያ ግድያ የተፈጸመው። ምን ይደረግ እንደነበር የሚታወቅ ነውና የመተማመን ጉዳይ እንዴት መምጣት ይቻላል? ካለፈው ከኦሮማራ ስህተት ምን መማር ይቻላል? ወደፊትስ እንዴት መተማመን ማምጣት ይቻላል? በግንባር ደረጃም ወደ ውይይት ወደ ምን ሲመጣ በተለይ መሰረታዊ ጉዳዮች ላይ በኢትዮጵያ ውስጥ የትኛውም ሰው በማንነቱ በሃይማኖቱ ሳቢያ የሚገደልበት፣ የትኛውም ቦታ ደግሞ ዜጋ አይደለህም ተብሎ እንደ ሁለተኛ ዜጋ የሚታይበት ሂደትን ለማስቀረት በዋና ዋና መርሆች ላይ ለመነጋገር መተማመን እንዴት መፍጠር ይቻላል? ይሄንን ግንብ እንዴት ማፍረስ ይቻላል? እንደ ውይይታችን ማጠቃለያ።
እኔ ይሄ መተማመን የሚቻለው እያንዳንዱ ድርጅት ወይም ለኢትዮጵያም በለው ለብሔረሰቡ ለመገንጠልም በሁለ አንድነት የሚታገል ኃይል ፕሮግራሙ ግልጽ ሲሆን ነው፣ አላማው ግልጽ ሲሆን ነው። ርዕዮተ ዓለሜ ይሄ ነው፣ አላማዬ ይሄ ነው፣ ግቤ ይሄ ነው ብሎ ሲያመጣ ያ ነው ለመቀራረብ መሰረት የሚሰጠው። ያ በሌለበት ሁኔታ ላይ የሚሆነው የግለሰቦች ጉዳይ ነው። ከሌን ከከሌ ጋር አገናኘው፣ ከሌን ከከሌ ጋር አገናኘው የሚባለው እኔ ያንን ነጥሮ ህወሓት የድሮ ከሆነ ፕሮግራማቸው አለ መገንጠል አለብኝ በቃ አማራ ጨቁኖናል የሚል ነው። አማራ ጨቋኝ መደብ ነው ብሎ ነው የሚያምነው። ስለዚህ ከዚህ ጋራ አማራና እነሱ በዚህ ዓላማ በዚህ ፍላጎት አንድ ሊሆኑ አይ ኦሮሞዎቹ የሚሉት አማራ ምናዝገሶናል የመለክ ነው፣ አማራ ነፍጠኛ ነው፣ አማራ ጨቋኝ ነው፣ አማራ እንዲህ አድርጎናል፣ ባቸው ቋንቋችን አጥፍቶናል ነው። የውሸት ነው። በዚህ ዓላማ የጸኑ ከሆኑ ከነሱ ጋራ አንድ መሆን አይቻልም። ከጥላት ጋር አንድ ልሆን አትችልም። የሐሳብ አንድነት ሲኖር ነው። አንድ በኢትዮጵያ እኮ መኖር አልፈለጉም። አገርን እንፈጥራለን ያውን ኦሮሚያ የሚባል ሀገር እንፈጥራለን፣ ትግራይ የሚባል ሀገር እንፈጥራለን እየተባለ ነው። አማራው ደግሞ እንደዚህ አይደለም። ስለዚህ እነዚህ ዓላማ ገልጸው ሲወጡ ነው ለድርድርም እናንተ እኮ ዓላማችሁ ይሄ ነው፣ ግባችሁ ይሄ ነው፣ አንተ ይኸኛውን ተው፣ አንተ ይኸኛውን ተው፣ በዚህ መሃል ሂዱ ለማለት ይቻላል። ያ በሌለበት ሁኔታ ግን እንደው አንድ እናርጋቸው የሚለው እኔ የሚያስቸግር ይመስለኛል። መጀመሪያ መርሃቸው፣ ዓላማቸው፣ ግባቸው መታወቅ አለ። ከነዚያ ጋር ነው። የለም ሁላችንም ይሄ ፍላጎት አለ፣ ቅድም እንዳልኩ ግን የጋራ ጠላት አለን ብለው ካሰቡ እንዳልኩ የጊዜያዊ ግንባር መፍጠር ይቻላል። ወታደራዊ ግንባር ብቻ ማንን አብይን ለማስወገድ በጋራ አብይን ለመውጋት በጋራ የአብይን ቢሮክራሲ የአብይን ወታደር የአብይን ስልጣን ለመበጣጠስ ግንባር መፍጠር ይቻላል። እሱ ከወደቀ በኋላ እስበሳቸው ደግሞ ይዋጋሉ ማለት ይሄም አይቀር ዓላማ ከሌለ። ስለዚህ እኔ ለህብረት ለሚባለው ኃይሎች ዋና መሰረቱ የእያንዳንዱ ድርጅት ዓላማና ግብ መታወቅ ነው። ርዕዮተ ዓለሙ መታወቅ ነው። ኦሮሚያ የምትባል ሀገር መሰረት አለው የሚል ኃይል ከአማራ ጋር አንድ ሊሆን አይችልም። ትግራይ የምትባል ሀገር መሰረት አለው ከአማራ ጋር አንድ ሊሆን አይችልም። ምክንያቱም አማራ ኢትዮጵያ ሀገሬ ናት፣ ኢትዮጵያ ምድር ውስጥ አማራው ነው፣ ኢትዮጵያ ላይ ኑሬ ያለው ሰርቻ ብሎ የሚያስብ ኃይል ከነዚህ ጋር ግንባር ሊፈጥር አይችልም። ቅድም እንዳልኩ በመተባበር ብቻ በጋራ ጠላትነት ከፈረንጆች ኃይል ጋር ለማውረድ ካልሆነ በስተቀር ወደፊት ኢትዮጵያን ለማስቀጠል የሚቻል አይደለም ብዬ ነው የማስበው። ይሄ የኔ ግንዛቤ ነው። አንድ ለመምጣት አሁን ያልኩ ነው። የጋራ አገር ያስፈልገናል፣ የጋራ ርዕዮተ ዓለም ያስፈልገናል፣ የጋራ ግብ ያስፈልገናል ብሎ የሚያምኑ ከሆነ ሽማግሌ እኮ አያስፈልገውም። አላማው ራሱ ያሳስበዋል። የሚመጣው ምንድነው? የስልጣን ጥያቄ ነው የሚሆነው። ይሄ የዛ ጊዜ ደግሞ ስልጣን እንዴት አድርገን ነው ስልጣን share የምናደርግ የሚለው ነው ድርድር የሚያስፈልገው። እኔ እንደዚያ ነው የማየው ሀብታሙ።
ጋሽ ተክሌ ከልብ አመሰግናለሁ። እንግዲህ ሌሎችም ይሄንን ጥያቄ ያነሱ መወያየት፣ ምክንያቱም ጊዜ ያለን ወይ የሚለውም ነገር ይሄ ለውጡ እንዳይቀድመን የሚል ስጋት ያላቸውም ወገኖች ስላሉ ምናልባት አሁን ጊዜው እያለቀ ስለሆነ ነው እንጂ በማነሽ ማነሽ አንዱ አንዱን ሲጠብቅ እንዲህ አይነት ነገሮችን ፈጥኖ እርምጃ ባለመውሰድ የአብይ ስርዓት በአንድም ሆነ በሌላ መንገድ ያው ግብዓተ መሬቱ በራሱ እየቆፈረ ጭምር ነውና ለውጡም አይቀር ነው። ምናልባት አንዳንዶች ስጋት አላቸው ይሄ ለውጥ እንዳይቀድመን፣ ምክንያቱም በፋኖም በሌሎቹም በኩል በቂ ዝግጅት ሳይደረግ ህዝቡ በአንድም ሆነ በሌላ መንገድ የታመቀበት ሂደት በተወሰነ ደረጃ ሆ ብሎ ሊነሳ የሚችልባቸው እድሎች አሉ። በተለይ ደግሞ ቀጣዩ ዓመት ብዙ አደጋዎች ይዞ የመጣ ስርዓቱ ይሄን ጦርነት የሙጥኝ እስካለ ድረስ፣ ብልጭልጭ ፕሮጀክቶቹን የሙጥኝ እስካለ ድረስ በአንድም ሆነ በሌላ መንገድ ስርዓቱ አሁን መነቃነቅ መንቋቋት ጀምሯልና ለውጡ ቀድሞን ስርዓቱ የሚወድቅበት ሁኔታ እንዳይፈጠርና ሳንዘጋጅ ጉድ እንዳንሆን ከዚህ ቀደም ዝግጅት ሳይኖር እንግዲህ 66 ምን እንደሆነ የሚታወቅ ነው። ተማሪዎቹ በኢህአፓም በሌላም ደረጃ ከዛ በፊት እንግዲህ በየሀገሩ መኢሶንም ኢህአፓም ያ ሁሉ ነገር ሲደረግ በውጭ ሀገራት ድርጅቶች ውስጥ የነበራቸው ነገር አገር ውስጥም ከገባ በኋላ የነበራቸው መዋቅር ዝግጅት አለመኖር ብዙ ነገር ሆኗል። ያለፈውም እና አብይ የመጡበትም መንገድ አንዱ ተቃዋሚው ኃይል የተጠናከረ ራሱን አዘጋጅቶ አለመጠበቁና ተበጣጥሶ መቆሙ ስልጣኑ አካባቢ ያለው ኃይል ያንን እንዲጠቀምና ራሱን ወደ ስልጣን እንዲያመጣ የሆነበት ሂደት አለና ከዚህ ስህተት ተምሮ እንደው ፈጥኖ እርምጃ መውሰድ አይገባም ወይ? ለውጡ እንዳይቀድመን የሚለውን ስጋት እርሶ ይጋራሉ?
አይ እኔ እንዳልኩ ይሄ ብዙ አለ። እኔ እንዳለፈው ይሆናል ብዬ አላስብም። ማን ይመጣል ነው አሁን ከየት ይመጣል? አብይ ከወደቀ ተፋላሚ ኃይሎች አሁን ባለው ሁኔታ ላይ የማየው ጎልቶ መሳሪያ የያዙ ኦሮሞ ትግሬዎቹና አማራው ላይ ነው ያለ። ስለዚህ የትኛው ኃይል ነው እንዲያጠቃ የምንፈልግ? እኔ አሁን ይሄ አሁን ወሳኝ ኃይል ትጥቅ አሁን ወሳኝ ስልህ ትጥቅ በመያዝ ደረጃ አለን የሚሉት ህወሓት ያው እንደምታውቀው እንዳለ ነው። 270,000 ሰራዊት እንዳለው ነው። መንግስታዊ መዋቅር ይዞ አገር እየመራ ያለ ነው። አሁን ትግራይ እኮ በእኔ እይታ የኢትዮጵያ የፌደራል አካል ናት ብዬ አላምንም። አልሆነች። የውጭ ግንኙነት ነው የቀራት፣ የባንዲራ ማቆም፣ ባንዲራም ያው የምታቆየው ለበደቡ። ስለዚህ ከነሱ ኃይል አለ፣ የነበረ ኃይል አለ፣ አማራ ፋኖ አለ፣ ኦሮሞቹ የኦላ የምትለው የኦነግ ክንፍ አለ። እነሱ መሳሪያም ተደራጅተዋል፣ አገርትም ስልጣንም ይዘዋል። እነዚህ ኃይሎች አሉ። አብይ ሲወድቅ ምን ይሆናል ካልነ እኔ በእኔ የሚታየኝ የኦነግ አብዛኛው ኃይል ይሸረሸራል። ምክንያቱም አብይ የሚያስፈጽመው የእነሱን ዓላማ ነው፣ የእነሱን ዓላማ ነው። ህወሓቶቹ ይጠነክራል። ልምድ አላቸው፣ ትጥቅ አላቸው፣ ሰዋቸው አላቸው፣ አገር ይዘው እያመሩ ነው። በእነሱ መካከል ልዩነት የለም። አንዳንድ የምናያቸው አሁን አብይ ለመክፈል የሚሞክረው ጥረት አለ። ያንን ምን ያህል ይሸረሽረዋል አላውቅም። በህዝቡ ላይ በደረሰ ችግር ምክንያት እነሱ አንተዋቸው አንተዋቸው አናውቅም። የራሳቸው ጥረት ነው። በአማራው ላይ ነው አሁን የምናየው። አማራው ላይ ይሄ ነገር እንዳይሆንበት አሁን ያለውን ነገር እንዴት ማጠናከር አለበት፣ ይህንን የኃይል ሚዛን እያየ ነው ወይ የሚለው ሸክሙ የሚመጣው ከአማራው ላይ ነው። እኔ አማራዎቹ ይህንን ቶሎ ብለው አንድ ወጥ የሆነ የአማራ ድርጅታቸውን መሰረትን ብለዋል። አሁን በመካከላቸው ያሉ ልዩነቶች አስወግደው አንድ ኃይል ሆነው መውጣት ይጠበቅባቸዋል። ያ ከግራም ከቀኝም ከሰሜንም ከደቡብም የሚመጣውን ኃይል ሚዛን ለመፍጠር፣ በኃይል የመጣውን በኃይል ለመመከት፣ ለስምምነት የመጣውን በስምምነት ለመደራደር የዓላማችን ይሄ የሚለው እሱ ያመጃ ባይ ነኝ እና እኔ ባለፈው መንገድ እንደመጣው ይሆናል አይሆንም። የኛ ፖለቲካ እንደምታውቀው fluid ነው። ነባር ሰዎች፣ ነባር ታጋዮች ህዝብን አንዳርገው አሳምነው ቅቡልነት ያላቸው ኃይሎች ከየትኛውም ደረጃ አሉ ወይ ብዬ ባይኔ በጣም በጣም እቸገራለሁ። ይሄ ከሌ ያለ ማለት ዞሮ ዞሮ ግን እንዳንቀደም አስቀድመን መስራት አለብን የሚለው ሐሳብ በሚገባ መንሸራሸር ያለበት ትኩረት ሊሰጠው ይገባል ብዬ አስባለሁ።
ከልብ አመሰግናለሁ ጋሽ ተክሌ። እንደወትሮ ሁሉ ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። ለሰጡን ማብራሪያ እግዜር ይስጥልኝ። መልካም ቀሪ ጊዜ ይሁንልዎ።
አሜን አሜን።
አሜን። እግዜር ይስጥልኝ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡን ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።